በእኛ ሀገር ጀግናን ስለፈጸመው ጀብድ ማወደስ በ14ኛው ክፍለ ዘመን በቃልና በግዕዝ ስነ ጽሁፍ ለንጉሥ አምደ ጽዮንና ለቀዳማዊ ለንጉሥ ይስሐቅ ስለሰሩት ጀግንነት የመወድስ ግጥሞችን በመጻፍ እንደተጀመረ የታሪክ ተመራማሪዎች ይገልጻሉ። የስነ ጽሁፍ ሁሉ ማለዳ የሆነው ግጥም ደግሞ ለእኛ ለኢትዮጵያውያን ለስሜታችን እጅጉን የቀረበ ከመሆኑ ጋር ተያይዞ ጀግኖች ስለ ገድላቸው አሞካሽቷል፣ ሰነፎችን ደግሞ እየሸነቆረ ካንቀላፉበት እንዲነቁ አድርጓል። ጊዜያት እየገሰገሱ በሄዱ ቁጥር ድንበሩን እያሰፋ በሁሉም የኪነ ጥበብ ስራዎች በጦር ሜዳ ውሎ ስለ ፍትህ፣ ስለ ነጻነት በሚደረጉ ትግሎች አሸንፎ የወጣውን ጀግና በተለየ መንገድ ሲዘገብ አይተናል፣ ደግሞም ሰምተናል። ጀግና በኪነ ጥበብ እውን እንዴት ይፈጠራል? እንዴትስ ተገልጿል? ጉዳያችን ነው።
በመላው አፍሪካ በነበረው ቅኝ ግዛትና ቅኝ ግዛትን የጸረ ቅኝ ግዛት ወይ ደግሞ anti colonialism ትግል ውስጥ ቲያትር፣ ስነ ጽሁፍ ትልቅ አስተዋጽኦ አድርጓል። እንዴት አድርጎ? ለምሳሌ ቅኝ ገዢዎቹ ሀገር እንዴት ማፍረስ እንደሚችሉ ያውቃሉ። ወደ አፍሪካ ሲመጡ ሀገርን ለማፍረስ እንዳልኩሽ መጀመሪያ hero ውን መግደል ነው። Hero ሲገደል associate የምታደርጊው ሰው ታጫለሽ፣ ሰው ትበተኛለሽ ማለት ነው። ይህንን በሚገባ ስላደረጉት በቅኝ ግዛት ውስጥ አፍሪካውያን ታሪካቸውን hero ኣቸውን አጥተው ነበር። እኛ ግን ምስጋና ለአባቶቻችንና ቅድመ አባቶቻችን ይግባና associate የምናደርገው hero አጥተን አናቅም። Associate የምናደርገው ታሪክ አጥተን አናቅም። እንደፈለግን በየዘመኑ የምናመጣው ምንመዘው ታሪክ አለን፣ ምንመዛቸው ጀግኖች አሉ።
በዚያ ውስጥ እንዴት አድርገው ተከላከሉ? መሳሪያ ሳይኖራቸው፣ formal ትምህርት ሳይኖራቸው የመሳሰለ፣ ዛሬም ቢሆን ከሌሎች የተሻለ መሳሪያ፣ ከሌሎች የተሻለ ሀብት ኖሮ አይደለም፣ መነጠቅ ስለማይኖርበት የዚህ ዓለም የመኖር ትርጉሙ ነፃነት ነው ብሎ ነው በአበሻ ደም ውስጥ ያለ ማብራሪያ የማይፈልግ አስተያየትና እምነት። ስለዚህ ያንን protect ለማድረግ፣ ያንን ለመከላከል by default በቃ ምን ማድረግ እንደሚገባው ራሱ ደመነፍሱ ይነግረዋል። ስለዚህ በዛ act ውስጥ እንግዲህ የጳውሎስ ኞኞ የጻፈው አለ፣ ታሪክ ተክለ ጻድቅ መኩሪያ የመሳሰሉ የጦር ሜዳ ውሎን የሰሩ፣ ቅርብ ጊዜ ደግሞ የአበሻ ጀብዱ የመሳሰሉ ብዙ ውጮችም ሀገር ውስጥ ሰዎችም የጻፏቸው የጦር ሜዳ performance ኦች የሚገርሙ ድራማዎች ናቸው። የሰው ልጅ ህይወቱ እንዴት ነው የሚመለከ የኮሪያ ዘመቻ ላይ አሜሪካኖቹ የዘገቧቸው የየቀን ውሎዎች አሉ።
አፍሪካ ውስጥ አፍሪካውያን ቲያትርን ለመታገያ፣ ለጸረ colonialism ለመታገያ ሲያመጡት አውሮፓውያን ይጠቀሙበት ከነበረው የ hero የጀግና ፈጠራ የተለየ አድርገው ነው ያመጡት። ለምሳሌ በአርስቶትል ሕግ ወይም ደግሞ አውሮፓ በሚጠቀመው ሕግ በ literature ውስጥ ወይ ደግሞ በቲያትር ውስጥ፣ በአንድ ቲያትር ውስጥ hero ይኖራል። Hero በጣም ብዙ ነገር ሲሰራ ታየዋለሽ። ግን ከህጸጽ ጋር አብሮ ስለሚፈጠር ያ ህጸጽ መጨረሻ ላይ ይጠልፈውና ይወድቃል፣ ይሞታል። አፍሪካውያን ግን ቅኝ ገዢዎች ወደ ሀገራቸው ከመምጣታቸው በፊት አሁን ያመጧቸው ወይም ደግሞ romanticizing the past የሚል ትልቅ movement ነበር፣ ከ Negritude movement ጋር፣ ከዚህ ከ Black Consciousness movement ጋር የተያያዘ ያመጧቸው የ hero አፈጣጠሮች ከአውሮፓው ከአርስቶትሉ የተለዩ ነበሩ። አፍሪካውያን ጸሐፊያን ከቅኝ ግዛት በፊት የነበሩ hero ዎቻቸውን ለመታገያነት ሲያመጧቸው ፍጹም የማይሞቱ፣ በሰው ውስጥ colonialism ን መታገያ መንገድ የሚፈጥር እንቅስቃሴ የሚፈጥሩ፣ አንዳንዴ እንደውም በጣም ወደ አምላክነት የሚቀርቡ፣ ቅኝ ግዛትን እምቢ የሚሉ ጀግኖቻቸውን ነው ወደ ፊት አምጥተው መታገያ መንገድ ያደረጓቸው። እነዚህ hero ዎች ልክ እንደ አርስቶትል hero መጨረሻ ላይ አይሞቱም፣ ሲያሸንፉ ይታያል። ስለዚህ ምን አይነት implication አለው? እናንተም እንደዚህ ከበረታችሁ ቅኝ ግዛትን ማሸነፍ እንችላለን፣ ነፃ መውጣት እንችላለን የሚል ትልቅ አንድምታ ፈጥሯል።
ግዛቸው ኃይሌ የሚባሉ አርበኛ ነበሩ። በጣም ብዙ ሰዎች ገጥመውላቸዋል። ብዙ ሰዎች ጽፈውላቸዋል። እዚህ ሸዋ ውስጥ በጣም ብዙ አርበኞች እነ ራስ አበበ አረጋይን ጨምሮ እንደ ቅድም እንዳልኩሽና በጣም ብዙ በተለይ እዚህ መካከል ላይ የኦሮሞ አካባቢ፣ ሰላሌ አካባቢ፣ እንደገና ደግሞ ከወሊሶ የመጡን ገረሱ ዱኪ፣ ሌሎችም ጀግኖች ብዙ ሰዎች አሉበት። በነገራችን ላይ ሁሉም ስለማይጠሩ ነው እንጂ በጣም ብዙ ሰዎች፣ ሴቶች አሉ፣ በጣም ብዙ ሴቶች። እነዛ ሁሉ ጀግኖች እየተረዳዱ ነው ሀገሪቱን በታሪክ እንድትቆይ ያደረጉት። እስቲ ስማኝ ትግሬ አገው እስከ ላስታ፣ እስቲ ስማኝ ሸዋ ሐረርጌ ከምባታ፣ ለኢትዮጵያ እናታችን ባላታ ባላታ ባዕድ ሰው ሲይዛት ብትሆን ጋለሞታ። እንግዲህ ባዕድ ሰው ሲይዛት ስትሆን ጋለሞታ፣ የእንጀራ አባት ጨካኝ ገርፎም እንዳይመታ፣ እኛ የባህር ልጆች እንዳንንገላታ እኔ ያለሁ እያለ የአባተ ግብ ጌታ ይላል። ኢትዮጵያ ለምሳሌ ወደ እኛ ብታመጪው ቀላል ሊሆንብን ይችላል። ለምን? ካላወቅን የተከፈለውን ዋጋ። እኔ አሁን ሁል ጊዜ ትዝ የሚለኝ ሰው ልንገርሽ። ከዚህ በፊት አርአያ የሚባለውን መጽሐፍ አንብቤ ልክ አሁን ጦርነቱ ያለ መስሎኝ ተናድጄ ለምን ሄደን አሁን አንዋጋም? ለምንድን ነው ዝም የምትለው? ሁሉ ምን ማለት ነው? እንግዲህ አስቢው፣ የትና የት ዓመት ሆኖታል። ግን ለእኔ ጦርነቱን አዲስ አድርጎ ትዕይንቱን ሲያሳየኝና አውሮፕላኑ መርዝ ሲረጭ አሁን ንዴት በእኔ ላይ ጫረ። ይሄ ማን ነው? ስነ ጽሁፍ ነው። ልብ ወለዱ ላይ ነው ግርማቸው ተክለ ሐዋርያት የጻፉትን። የዛን ጊዜ አሁን እኔ በቃ ጦርነት እንትን ነው፣ ግን ስሜቱን ነው የምገልጽ። ጣሊያን ያደረገችው ነገር ትኩስ አድርጎ ሲወድቅ ቦምቡ መትረየሱ መርዝ ሲረጩባቸው በየእንትኑ ሲገቡ አንቺ ተቆጣው። ይሄንን ያደረገው ስነ ጽሁፉ ነው። አበሻ ጀብዱ ላይ ደግሞ አንድ ቆስሎ ውሃ ስጠኝ ሚል አለ። እሱ ሁል ጊዜ አይረሳኝም። አሁን ቴዎድሮስን ብታይ ጋሽ ጸጋዬ የጻፈው ስለ ቴዎድሮስ፣ ስለ መቅደላው የመጨረሻ ሰዓት ትንስቲ ለምሳሌ እጁ ክንዱን እሳት ፍም አድርጎታል። ይሄ imagination ነው፣ ምናብ ነው የሚገልጽበት፣ ከፍ የሚያደርግበት ነው። የሰው እጅ አይደለም፣ የጀግና እጅ ፍም ነው። ፍምን ደግሞ ማንም ወንድ አይዞም፣ ማንም አይነካውም በሚል ቴዎድሮስን በጣም ግዙፍ አድርጎ ምን ከኢትዮጵያ ጋር ያለውን ቁርኝት፣ ፍቅር፣ የፍቅር ኃይል፣ ለመስዋዕትነት የተዘጋጀ ማንነቱን በደንብ አድርጎ ያሳየውና ቴዎድሮስን ስትሰሚ ያንቺ ልብ ውስጥ የተቀመጠው እሳት እንዲቆሰቆስ የሚያደርገው የጋሽ ጸጋዬ ግጥም ነው።
ወደኛ ሀገር ስታመጪ የኛ hero ዎቻችን ለራሳችን የውስጥ consumption ነው የተጠቀምንባቸው። ልክ እንደ ሌሎቹ የአፍሪካ ሀገራት ለቅኝ ግዛት መታገያ ሳይሆን እኛ ግን ለራሳችን ግብአት ስናመጣው እናያለን። ለምሳሌ ጸጋዬ ገብረመድኅን በደርግ ጊዜ አንድነት በጣም question ይደረግ ስለነበረ፣ ኢትዮጵያ ውስጥ አንድነትን ሊሸረሽር የሚችል ብዙ ምክንያቶች፣ ጦርነት፣ የሶማሌ ጦርነት ነበረ፣ የኤርትራ የመገንጠል ጥያቄዎች ነበሩ። እነዚህን ነገሮች ሊፈታ የሚችል ሲያስብ ቴዎድሮስን ከኋላ ስቦ አመጣው። So ቴዎድሮስን ሲያመጣው ለአንድነት የሚቆም፣ ከመጀመሪያው ጽሁፉ ተጀምሮ እስኪያልቅ ድረስ ስለ አንድነት የሚያወራ ንጉሥ አድርጎ ነው ያመጣው። ይሄ ነው እንግዲህ hero ያስፈልጋል፣ ከኋላ ሄደን hero ዎቹን ማምጣት አለብን የሚያስብለው።
የሚያዝንልኝ አልፈልግም። ጠላትሽን በክንድሽ እንጂ በእንባሽ ወዝ ባላሸንፍም፣ የልቤን ፍቅር በስተቀር የማወርስሽም ውል የለኝ። የኮሶ ሻጭ ልጅ ደሃ ነኝ። ደሞም ያላንቺ የለኝና ድሌም የተስፋ ጎህ ሳይሆን ከሞት ጋር ትግል ነውና ከዚህ ሌላ ትዝብት ውረሺ ሳይነጋ እንዳስመሸሽብኝ ጊዜና ትውልድ ይፍረደን ሳልነቃ እንዳስረፈድሽብኝ።
አንዳንዴ ፈሪውን ልትወርፊው ትችያለሽ። ለምን? ጀግናውን ለማድነቅ። በነገራችን ላይ በድሮው በኢትዮጵያ ባህልና የዚህ የጦርነት ጊዜ ልምድ ስትሰሚ፣ አንዳንዶቹ አልተጻፉም፣ በአፍ ነው የምትሰሚው። ፈሪን መሳደብ ጀግናን ማስነሳት ነው። በምንድን ነው እንትን የምትይው? በግጥም። ለምሳሌ እንዲሆን ጎበዝ ይሙት ጎበዝ ይሙት ፈሪ ቁም ቢሻው አተላ መሸከም ይችላል ትከሻው ይላል። አሁን ከዚህ መሞት አይሻልም? ጀግና አተላ መሸከም አይችልም፣ ባርነት አይችልም። ቀንበሩ ያመዋል፣ አይቀበልም። ይሄን ፈሪ ተው፣ አተላ ተሸካሚ ነው ማለት ምንድን ነው? አዛባ ተሸካሚ ነው። በቃ ከዚህ መሞት ይሻላል ብሎ ይሄ ሰው እንዴት ሆኖ ፈሪ ይሆናል? ፈሪውን ራሱ ጀግና ማድረግ ይችላል። ለምን አንዳንድ ሰዎች እንደሚቀልዱባት አይደለም እቺ ሀገር። PC ላይ ቁጭ ብለሽ የምታፈርሽው አይደለም። በብዙ አጥንት የታጠረና ብዙ ደም የተገበረለት ነው። ያምሻል። ዝም ብሎ አየር ላይ አይደለም። ታሪክ አለው፣ ስር አለው፣ ወደ ውስጥ የገባ ስር አለው። እዛ ስር ውስጥ ይሄ ስር የቆነጠጠው ብዙ አጥንት፣ የጀግኖች አጥንት፣ ብዙ መስዋዕትነት፣ ልጆቻቸውን እየበተኑ ትዳራቸውን እያፈረሱ ሄደው የሞቱ ውድ የኢትዮጵያ ልጆች የሰሩት ነው። አሁን በወሬ ትፍረስ ይች ሀገር እንደዚህ አይደለም። እንዳትፈርስ ብዙ አጥንት ግድግዳውን የሰራው ብዙ አጥንት አለ። ብዙ ጊዜ እኔ ሰዎች ምናልባት የሚሳሳቱት ካለማንበብ የተነሳ ይሆን ወይ ይላሉ።
ውጭ ላይ ትምህርት ስንሄድ እኔ ብቻ ሳልሆን ከእኔ ጋር የተማርን በተለያየ ዘመን እንግዲህ ለመማር ድሮ በምኒልክ ጊዜ ነው መሄድ የተጀመረው፣ ግን ቅርብ ጊዜ ከሄድ ነው ውስጥ ማለት ነው። በደርግ ጊዜ እንኳን በተለያየ ዘመን ሄድ ነው። ድርሰት እንድንሰራ ስንጠየቅ ሳንነጋገር በተለያየ ዘመን የተፈጠረን ሰዎች የአርበኝነት ነገር አለበት፣ የጦር ነገር አለበት፣ የነጻነት ነገር አለበት እና ምንድነው እናንተ ኢትዮጵያኖች ሁልጊዜ ከአመት አመት እንዲህ አይነት ነገር አይጠፋችሁም ይላሉ ፕሮፌሰሮቹ። እና አሁን እንደገና ወደ ኋላ ሳይ ነው ምን ማለት ነው ለካ ይሄ ነገር ማለት ጀመርኩኝና ይህን ነጻነት protect የማድረግ መገፋትን መነካትን አለመውደድ።
በየዘመኑ ኪነ ጥበብ hero ዎችን ወይም ጀግናዎችን ይፈጥራል። ይሄ literature ራሱ ወደ ስነ ጽሁፍ ከማደጉ በፊት ፎክሎሩ፣ አፈታሪኩ፣ mythology ው ምናምን በሙሉ hero ን በመፍጠር ይታወቃል። Literature ኡ ከዚህ ስለመጣ ማለት ነው።
ግጥም emotion ነው የሚነካው። ወጣቱን አዲስ ስሜት ነው የሚቆሰቁሰው። የበሰለውንና ገፋ ያለውን ወይም ጠፈፍ ያለውን ሰው ደግሞ ትዝታውን ቆስቁሶ ስለ ሀገሩ የሚስልበት ስዕል እሱንም ጀግና ያደርገዋል። ለምሳሌ ራስ ደጃች ባልቻ እኮ ሁለቴ ነው ጀግንነታቸው። አድዋ ጊዜ ገበዮ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባሉት እኚህ ሰውዬ በአዛውንትነት እድሜያቸው ከጣሊያን ጋር ተታኩሰው ነው የሞቱትና በየትኛውም እድሜ ላይ art በጣም ቆስቋሽ ነው።
ስለ ጀግንነት፣ ስለ አርበኝነት፣ ስለ እምቢታ፣ ስለ ሀገር ወዳድነት፣ ስለ መሞት ብቻ ሳይሆን ስለ መግደልም ጭምር፣ ስለ ሕዝብ ክብር ሲባል የሚደረጉ ተጋድሎዎችን በዕለት ተዕለት ክንዋኔ ውስጥ የራሳቸውን ርዕሰ ጉዳይ አድርገው የኪነ ጥበብ ባለሙያዎች ያመጡታል። አዚመዋል፣ ስለዋል፣ ገጥመዋል፣ በምስል ከትበው ለአድማጭ ተመልካችም እንካችሁ ብለዋል።
ጌታዬ ራስ አሉላ፣ ጠላት እኮ ይህችን አገር መመኘት የጀመረው ጥንት ነው። የዚችን አገር እጹብ ድንቅ መሬት፣ ደሴቶች፣ እጽዋቶች፣ የቀንድና የጋማ ከብቷን ያየ ሁሉ ለራሱ ለማድረግ ያልሞከረ ሌላው ቀርቶ ቅርብ ጊዜ እንኳን የግብፅን ትንኮሳ አይተናል።
ለምሳሌ heroic drama እንኳን ተብሎ በ17ኛውና 18ኛው ክፍለ ዘመን አካባቢ እንግሊዝ ሀገር እንደ ትልቅ genre ሆኖ ሲመጣ እናየዋለን። ለምን literature hero ን ይፈጥራል? ምክንያቱም ሀገር ለኔ ጀግኖች ያስፈልጓታል። ምክንያቱም ለኔ ሀገር ምንድን ነው ብለሽ ስታስቢኝ እንደ ንብ ቀፎ ነው ማየው። ምን ማለት ነው? ለምሳሌ አንድ ንብ ቀፎ ውስጥ 10 ሺህም 20 ሺህም ንብ ሊኖር ይችላል። ግን ያ ሁሉ ንብ associate የሚያደርገው አንድ አውራ አለ።
ስለዚህ ቀፎውን ከአንድ ቦታ ወደ አንድ ቦታ እንኳን ለመውሰድ ይሄን ሁሉ ንብ አይደለም ይዘሽው የምትሄጂው፣ አውራውን ነው ይዘሽው የምትሄጂው። ስለዚህ ሀገር ልክ እንደ ንብ ካየነው፣ አውራውን በንብ ቀፎ ውስጥ ካየን፣ በሀገር ውስጥ ደግሞ ጀግና ያስፈልጋል። ምክንያቱም ራስሽን associate የምታደርጊው ነገር ስለሚያስፈልግ።
አባ ነጋ አሉላ የደጋው ላይ ኮሶ፣ በጥላው ያደክማል እንኳንስ ተቀምሶ። ጣሊያን ሰሐጢ ላይ እግሩን ቢዘረጋ፣ በብረት ምጣዱ በሰሐጢ አደጋ አንገርግቦ ቆላው አሉላ አባ ነጋ ይላል። ይሄ አሉላ አባ ነጋ ዶጋሊ ላይ ያው በሰሩት ነገር ከአፄ ዮሐንስ ጋር ተቀያይመዋል። ግን ምንድነው ይሄ ልክ እንደ አምባላጌው እንደ ገበየው ቁጣ ነው። አገር ሲነካ፣ ሕዝብ ሲታመም፣ ክብር ሲደፈር ማለት ይሄ ሲደፈር የፈጠረው ቁጣ ነው። ዶጋሊ ላይ ጣሊያኖችን እንዲያዋርዱ ያደረጋቸው ውስጣቸው ላይ ያለው ደም ማለት ነው። ፈረሴ ከቀይ ባህር ሳይጠጣ አይመለስም ያሉት እሳቸው ናቸው። እዚህ ቦታ ላይ እንግዲህ ያመሱት የቆሉት እና trick የሰሯቸው ጣሊያኖችን። ይሄ አሉላ አባ ነጋ፣ ስለ አሉላ አባ ነጋ እንደዚህ ባይባል ኖሮ፣ ባይጻፍ ኖሮ ዛሬ አሉላ ቢባል ምንም ሌላ ነገር ነው የሚመስልሽ። ምን አሁን ግን አሉላ ሲባል ይነዝረኛል።
የየቀን ውሎዎች አሉ፣ የሰው ልጅ የሚያደርጋቸው የማይመስሉ። እነዚህ performance ኦች የሚገርሙ ናቸው። ወደ እንዳልሽው ወደ visual ወደሚያዩት ነገር ሲመጣ በማየት መግለጽ ነው የሚሻለው፣ ቃል አይገልጠውም። እና እነዛን dramatic የሆኑ የሰው ልጆች ተወርውረው መድፍ እንዳይተኮስ ራሳቸው የመድፍ አፈሙዝ ውስጥ ራሳቸውን ጨምረው የሚቀጥለው እንዳይተኮስ የሚያደርጉት የጋሻ አሰነዛዘራቸው፣ የሰይፍ አሰነዛዘራቸው፣ የጋሻ አመካከታቸው እንዴት እንደሆነ ጳውሎስ ኞኞ dramatic የሆነ ትዕይንቱን ጽፎበታል። እና እነሱ በተለያየ መንገድ እንግዲህ ተሰርተው ታዩዋቸዋላችሁ።
ኪነ ጥበብ የሚባለው ነገር ላይ የሰው ልጅ ሰብዕና ላይ ይሰራል ወይም ደግሞ ሰውን ወደ ሰብአዊነት ያሻግራል ስንል አንዱ መንገዱ ሰውን ወደ ሰብአዊነት ማሻገሪያ አንዱ መንገዱ የሰው ልጅን በሞራል ሰብዕናው ከፍ እንዲል ማስቻል ነው።
ኪነ ጥበብ ጀግናን ያባዛል። መንታ አደር ለሚያደርገው ሺህ መንታ፣ ሚሊየን መንታ ያደርገዋል። የሌለበትን የታሪክ event፣ የታሪክ ሁነት በምናብ ስለሚሳተፍ፣ ስሜቱ ስለሚሰማው፣ ህመሙ ስለሚሰማው፣ ቁስሉ ስለሚሰማው ያንን ቁስል ያ ቁስል በሚፈጥረው ቁጣ ጀግና ይወለዳል። ጀግንነት በነገራችን ላይ እምቢታና ቁጣ ነው።
አንድም ጀግና የምንስማማበት ላናገኝ እንችላለን። በሚገርምሽ መንገድ 1 ሚሊዮን ጀግኖች ይኖሩናል። በአንድም ጀግና ላይ ላንስማማ ግን እንችላለን። ለምን? ወደ ራሳችን እየተኮስን ስለሆነ፣ በራሳችን ችግር ብቻ አይደለም፣ ከውጭም ባለ የጀግናችንን እንዴት አድርገን እንደምናደምቅ ሳይሆን እንደምንገል አሳምረው ስለሚነግሩን እሱንም እንሰማለን ከመካከላችን።
አባ ገስጥ አቤ ያሳጠረው አጥር አልበገር አለ ያም ቢጥር ያም ቢጥር። ብዙ ሞከሩት ለማለት ነው። የመጣው ቢመጣ ቀኑ ቢጨልም መገዛት ነው እንጂ ሞት አያስፈራም። ይሄ ምንድን ነው? በተደጋጋሚ የተለያዩ ቦታ ላይ ተዋግተው ነበር እና እዚህ ሸዋ ውስጥ የተለያዩ ቦታ ይፋት፣ መንዝ፣ ብቻ እዚህ ሰሜን ሸዋ የተለያየ ቦታ ላይ ተዋግተዋልና እንግዲህ ምንድን ነው የሚለው ያሳጠረው አጥር የሚሉት ሰራዊታቸውን ነው። በተለይ ኃይለማርያም ማሞ ከሞቱ በኋላ ብዙ አርበኞች ከእሳቸው ጋር ሆነው ነው የተዋጉትና ጣሊያንን በነገራችን ላይ በጣም አስጨንቀውታል።
ጦርነት ይሆናል። ስትፈልግ ጦርነቱን የዛሬ ሳምንት አድርገው። ያንተ ወንድነትና የኔ ሴትነት የሚለየው እዚህ የምኒልክ እልፍኝ ሳይሆን እዛው ጦር ሜዳ ላይ ነው።
ለልጅ ኃይለ ማርያም ማሞም ተገጥሟል። ኃይለ ማርያም ማሞ በነገራችን ላይ የመጀመሪያው አርበኛ ናቸው ለኢትዮጵያ። እንግዲህ ታሪካቸው ላይ እንደተጻፈው ለምን ብትኝ አዲስ አበባ ሳይገባ በፊት ጣሊያን የመጀመሪያውን ቀን አዲስ አበባ ከመግባቱ በፊት በጣም ብዙ አድፍጠው ከጓዶቻቸው ጋር በጣም ብዙ የጣሊያን መሳሪያ መኪና ምናምን ደብድቦ መትረየስ ጠመንጃ መሳሪያዎች የነጠቁ ሰው ናቸው። በጣም ታላቅ ጀግና ናቸው። ያው የሞቱትም ግንባራቸውን ተመተው ነው፣ ማለት የጎበዝ ሞት ነው የሞቱት ማለት ነው። እና ስለሳቸው በጣም ብዙ ተብሏል። ግን እንደው ለማሳያ ያህል ምን ብለዋል? እንስራ ሲሰበር ይሉታል ገማሞ፣ ከናሽከሩ ተኳሽ ኃይለ ማርያም ማሞ። ኃይለ ማርያም ማሞ የጦሩ ገበሬ፣ ፈረሱን እንደ ሰው አስታጠቀው ሱሬ የተባለውም ጀግናን ለማወደስ ነው። እንግዲህ ይሄ ሲገን ነው እንጂ ፈረስ ሱሬ ታጥቆ አያውቅም። ግን ምን ማለት ነው? ፈረሱንም ወንድ አደረገው፣ ፈረሱንም ጀግና አደረገው፣ ፈረሱም ተዋጋ። ኃይለ ማርያምን ስታስቢ ወይም ስናስብ ወይም ከዚህ ቀደም የነበሩት ሲያስቡ ወይም ከኋላችን የሚመጡት ሲያስቡ ይሄንን ጀግንነት የሚስልባቸው ይሄ ግጥም፣ ይሄ ጽሁፍ ነው።
በዓለማችን ውስጥ በጣም ትንንሽ ሀገራት የምንላቸው፣ በጣም የተጋነነ ሀብት የሌላቸው፣ ግን ኪነ ጥበባቸው በጣም strong ስለሆነ ዓለም ላይ ተጽዕኗቸውን እናያለን። ለምሳሌ እንግሊዝን እንውሰድ። እንግሊዝ ውስጥ በጣም የሚገርመው በጣም ትንሽ ሀገር ነው፣ የተጋነነ ሀብት ያለው ሀገር አይደለም። ግን በዓለም ላይ እንግሊዝ የሚባለው ስም ደምቆ እንዲታይ ያደረገው የኪነ ጥበባቸው በጣም በጣም ጥብቅና ጥልቅ ስለሆነ ነው።
ሌላ ችግራችን ፍጹምነት እንፈልጋለን። በዚህ ምድር ላይ ፍጹም እንደሌለ ግን እንሰማለን፣ እናውቃለን። ፍጹምነት ማለት ምን ማለት ነው? የተሻለ ስራ የሰራ ነው ይኖራል። እያንዳንዳችን ንጉስ፣ አለቃ፣ ምንዝር ብሎ ነገር የለም። ሁሉም የተሻለ ነገር በእድሜው የሰራው ነገር ይኖራል፣ የሚያጠፋው ነገር ይኖራል። የሰው ልጅ በሙሉ፣ የሰው ልጅ ሲፈጠር imperfect ነው። ማንም perfect የለም። ቢመራም ቢመራም የሚሰራው ነገር አለ፣ ጥፋትም ልማትም። ከዚያ ውስጥ ምን የደመቀ ነገር አለ ብሎ ብልጥ ሰው፣ ብልጥ ትውልድ የደመቀውን ነገር ወስዶ ለሚቀጥለው የበለጠ ድምቀት ይጠቀምበታል እንጂ ጥቁረት ጥቁረቱን፣ ጨለማ ጨለማውን እየነቀሰ የሚፈልግ ከሆነ በዚህ ምድር ላይ ጀግና የለም። የትም ሀገር ሐውልት አይቆምም ነበራ።
እኛ እንደመታደል ሆኖ ኢትዮጵያ የጀግና ሀገር ናት። እነሱ ሀገር history ማያውቃቸውን፣ history evidence ማይሰጣቸውን ሰዎች፣ በ mythology፣ በአፈ ታሪክ ውስጥ የተፈጠሩትን ጀግኖች እንደገና literature ኦቻቸው ውስጥ አስገብተው ለሀገር ግንባታ ሲጠቀሙባቸው እናያለን። ለምሳሌ ስለ አሁን በጣም በብዙ ፊልም፣ ሬዲዮ ድራማ፣ በ literature ኣቸው፣ በ musical ቲያትራቸው ውስጥ፣ በሌሎችም የኪነ ጥበብ ዘርፎች ውስጥ የተጠቀሰውን ጀግና፣ አንድ ጀግና እናንሳ። ለምሳሌ ሮቢን ሁድ። ሮቢን ሁድ historical evidence የለውም እንደነበረ፣ ግን mythology ያቸው አለ ይላሉ። So በተለያየ ዘመን፣ በተለያየ ቅርጽ፣ በተለያየ አውድ ሮቢን ሁድን ለሀገር ግንባታ፣ ሮቢን ሁድን ለሀገር ምስረታ ሲጠቀሙበት እናያለን። እነ King Arthur ለምሳሌ ሼክስፒር exploit ያደረጋቸው ጀግኖች በሙሉ አንዳንዴ እንዳልኩሽ historical እንትን ራሱ የላቸውም፣ ማለት evidence እንኳን አይቀርብባቸውም። ግን mythology ስለፈጠሩ ያንን mythology ወስደው እንደየአውዱ፣ እንደየ context ኡ፣ እንደየስሜቱ፣ እንደየሚያስፈልገው ነገር ያመጧቸዋል። ለዚህ ነው by the way ኪነ ጥበብ ከሌላው ሙያ ማይሰራው ሙያ የሚሰራው። ብዙ ጊዜ ለምሳሌ አፍሪካ ውስጥ በቅኝ ግዛት ቅኝ ግዛትን ለመታገል የመጡት hero ዎች፣ ጀግኖች አንዳንዴ life ኣቸው እና literature ውስጥ የተገለጸው መንገድ ራሱ እንትን ያደርጋል፣ ይጋጫል። ግን ዋና ዓላማው በአንድ ሀገር ውስጥ hero መፈጠር ስላለበት አንድ ነጠላ ታሪካቸውን ትይዥና ያንን ነጠላ ታሪክ ግን እንዲሰራ አድርገሽ ከአካባቢው ጋር ከታሪኩ ጋር እንዲሰራ አድርገሽ ታመጫቸዋለሽ።
ራስ መኮንን በጣም በጣም ታላቅ ጀግና ናቸው። የአድዋ ድል ያለ ራስ መኮንን የሚታሰብ አይደለም። የውጭ ሰው ነው የጻፈላቸው ለሳቸው ታሪክ። እነዚህ ነገሮቻችን መስተካከል አለባቸው። የትኛውም ጀግና ጀግናችን ነው፣ ስለነገሰ አይደለም። የትኛውም ከየትኛውም አቅጣጫ የመጣ የኢትዮጵያ ልጅ ለባንዲራዋ የኖረ፣ የሞተ፣ ብዙዎች እንዲሞቱ በፍቅር ያስገደደ ሁሉ የኛ ጀግና ነው።
የአድዋ ጀግኖች እነ እምዬ ምኒልክ፣ እነ እቴጌ ጣይቱ፣ እነ አሉላ አባ ነጋ፣ እነ ባልቻ አባ ነፍሶ እነዚህ በሙሉ በ literature ውስጥ አሉ። ግን ኢትዮጵያ ውስጥ ኪነ ጥበብ hero በመፍጠር በሀገር ግንባታ ውስጥ ተጠቅመንበታል ካልሽኝ እምብዛም ነው የምልሽ።
እነ ተክለ ጻድቅ መኩሪያን እኮ ማድነቅ ግድ የሚለው እነሱ ናቸው። ቴዎድሮስን፣ ዮሐንስን፣ ሚኒልክን፣ ሌሎቹንም ጀግኖቻችንን ያስቀመጡልን እነሱ ናቸው። አንዳንዶቹን እንትን ያሉትንም አብቹን ደግሞ ያ የውጭ ሰው አብቹን ጽፎ አስቀምጦልናል። እንደገና ጀግና ብታዳፍኝው እንኳን መቃብር ፈንቅሎ ነው የሚወጣው። የጀግናን ስም መሬትና መቃብር አይችለውም። ግን ጀግኖቻችንን እንዳናስብና ጀግኖቻችንን ጀግና እንድንወልድበት የማይፈቅዱልን ሰዎች በተለያየ ጊዜ ስለተነሱ ብዙ ጊዜ የተጸነሱትን ጽንሶች አጨንግፈዋል። የተጠነሰሰውን ጥንስስ ደፍተዋል። ግን በፍጹም ጥንስስ በመድፋት የጀግና ታሪክ አይፈርስም።